እንዴት አደራችሁ? ሰላም ነው? ፊልድ ማርሻል ብርሃኑ ጁላ፣ ክቡራን ጀነራሎች፣ እንዲሁም የዕለቱ ተመራቂዎች፣ ተምሮ መመረቅ እና የመጨረሻዋን ቀን ማየት በብዙ ድካም ለተማሩ ሰዎች የመጨረሻ ደስታቸው ስለሆነ እናንተንም ቤተሰቦቻችሁንም እንኳን ደስ ያላችሁ ለማለት እወዳለሁ። ሀገራችን ኢትዮጵያ ትልቅ ሀገር ናት። በቆዳ ስፋቷም፣ በሕዝብ ብዛቷም፣ በታሪኳም፣ ባላት አንጡራ ሀብትም እጅግ ትልቅ ከሚባሉ ታሪካዊ ሀገራት መካከል አንዷ ናት። ሀገራችን ኢትዮጵያ ብቻ ሳትሆን የኢትዮጵያ የሀገር መከላከያ ሚኒስቴር ከ100 ዓመት በፊት የጦር ሚኒስቴር ተብሎ የተቋቋመ በአፍሪካ እጅግ ግዙፉ ትልቁና ታሪክ ተቀብ ተቋም ነው። በርካታ የአፍሪካ ሀገራት የራሳቸው መከላከያ ባልነበራቸው ወቅት መከላከያ ሚኒስቴር ተብሎ የተቋቋመና ከ100 ዓመት በላይ እንደ ተቋም የዘለቀ ተቋም ነው። ይህ ተቋም እንደ ቆይታው እና እንደሚጠብቃት ሀገር ልክ ራሱን ማጠናከር፣ ራሱን ማዘመን፣ ለዘመኑ በሚበጅ መንገድ ራሱን ማዘጋጀት ይጠበቅበታል። መከላከያ የመጀመሪያ ተልዕኮ ኢትዮጵያን ማስቀጠል ነው። ኢትዮጵያን ለማስቀጠል ደግሞ ራሱን ማስቀጠል አለበት። ባለፉት አንድ ዓመት ተኩል፣ 2 ዓመት ገደማ መከላከያ ሀገር ለማስቀጠል ሳይሆን ራሱን ለማስቀጠል ከፍተኛ ተግዳሮት ገጥሞት ነበር። ያ የገጠመው ተግዳሮት ያስከፈለው ዋጋ ቢኖርም በሰው፣ በንብረት፣ በሕይወት በርካታ ኪሳራዎች የገጠሙ ቢሆንም እያንዳንዱ ፈተና የራሱ የሆነ እድል ስለሚያመጣ የባለፈው ግጭት ያስከፈለን ዋጋ ቢኖርም መከላከያን እጅግ በዘመነ መንገድ ራሱን ማስቀጠል፣ ሀገር ማስቀጠል በሚያስችል መልኩ ለማደራጀትና አስተማማኝ ተቋም ለመመስረት ትልቅ እድል ተገኝቷል። ሁሉም ችግር፣ ሁሉም መከራ፣ ሁሉም አስቀያሚ ጊዜ የራሱ የሆነ እድል ይዞ ይመጣል የሚባለው ለዚህ ነው። የተበላሸ፣ የቆመ፣ የማይሰራ ሰዓት እንኳን ቢያንስ በ24 ጊዜ ሁለት ጊዜ ውስጥ ትክክል የሆነውን ሰዓት ይናገራል። ተበላሽቷል፣ ቆሟል። በቆመበት በ24 ሰዓት ጊዜ ውስጥ ሁለት ጊዜ ትክክለኛውን ሰዓት ማመላከት ይችላል። መከራ፣ ችግር እኛ እንደምናስበው የሚያጠፋን ብቻ ሳይሆን ኢኖቬሽን የሚያፋጥን፣ እድገትን የሚያፋጥን፣ ከዚያም ውስጥ ለመለወጥ እድል የሚሰጥ ነው። የባለፈው ጦርነት ያስከተለው ብዙ ችግር ቢኖርም መከላከያ ከሚሊሻነት ወደ ወታደርነት፣ ከሸበጥነት ወደ ዩኒፎርም ለባሽነት፣ ሰላምታ ከማያቅ ሰላምታ ወደ መስጠት፣ ስትራቴጂን የሚማርና የሚተነትን ለመሆን እድል አግኝቷል። ይህ ጅማሮ እድል ኢትዮጵያን፣ ባንዲራዋን፣ ሉዓላዊነቷን፣ ሀገራዊ ቁመናዋን ወዶ ራሱን ሰጥቶ ለማስቀጠል የሚያስችል ብቃት እንዲፈጥር የዛሬው አይነት ትምህርት በእጅጉ ያስፈልጋል። ሁላችሁም እንደምታውቁት የዓለም ፖለቲካና ዲፕሎማሲ አብዛኛውን ቃልና ትምህርት ያገኘው ከመከላከያ ነው። ስትራቴጂ የሚለው ቃል በራሱ የተገኘው ከመከላከያ ነው። ታክቲክ የተገኘው ከመከላከያ ነው። Leadership የተገኘው ከመከላከያ ነው። ብዙ ዓለም የሚገዛበት፣ የሚተዳደርበት፣ የሚመራበት ፍልስፍናና የእውቀት ጥግ በቴክኖሎጂውም በ leadership ኡም የሚገኘው የተገኘውም ከመከላከያ ነው። ዛሬ የተመረቃችሁ ተመራቂዎች ከእናንተ ኢትዮጵያም የሀገር መከላከያም ብዙ ይጠብቃል። ብዙ ማንበብ፣ ብዙ መቆፈር፣ ብዙ ማወቅ፣ ብዙ መጻፍ ይኖርባችኋል። በዚያው ልክ መማር፣ በተማራችሁት የእውቀት መጠን ደግሞ ማስተማር ይጠበቅባችኋል። ትምህርት አያልቅም። አብዝቶ ትምህርትን የሚፈልግ፣ አብዝቶ ጥበብን የሚፈልግ፣ ወታደርም ይሁን ማንኛውም ዜጋ ከራሱ አልፎ ሀገር ለመጥቀም ስለሚችል እውቀትን አብዝታችሁ የምትፈልጉ፣ ያገኛችሁትን እውቀት ደግሞ የምታካፍሉ እንድትሆኑ አደራ ማለት እፈልጋለሁ። መከላከያ በመዝሙሩ ሁሉንም መልእክት አስተላልፏል። ከዚያ ውስጥ ጥቂቶቹን ስንኞች በማንሳት የእናንተን ሚና መልሼ ማስታወስ እፈልጋለሁ። የእናንተ መሳጩ መዝሙር ምድራዊ ፈተና በዝቶ ዙሪያው ቢነድ በጎመራ፣ ጥሰነው እናልፋለን የማይሞት ታሪክ ልንሰራ ይላል። የማይሞት ታሪክ ለመስራት አብዝቶ መማር፣ ታሪክን ማወቅ፣ ልክን ማወቅ፣ መቀጠልና ማስቀጠልን ማወቅ ይፈልጋል። የመፈቃቀር አንድነት እኩልነት ነው ዜማችን፣ የማይጨበጥ ነበልባል እሳት ነን ለጠላታችን። ይህም በጣም ትልቅ መልእክት ያለው ስንኝ ነው። አንደኛ፣ የሀገር መከላከያ ሰራዊት አባላት ብሔር የላቸውም። ለማንኛውም የፖለቲካ ፓርቲ አይወግኑም። ዋነኛ ተልዕኳቸው ራሳቸውን ማስቀጠልና ኢትዮጵያን ማስቀጠል ነው። ራሳቸውን እንዳያስቀጥሉ፣ ኢትዮጵያን እንዳያስቀጥሉ በሰፈር በመንደር የሚከፋፍላቸውን ኃይል ሁል ጊዜ መመለስ ያለባቸው የመፈቃቀር አንድነት እኩልነት ነው ዜማችን። ከዚያ ውጭ ያለው ዜማ ለእኛ አይዋጥልንም፣ አይገባንም ብለው ማስተማር መናገር ይጠበቅባቸዋል። የማይጨበጥ ነበልባል ለመሆንም መማር፣ ቴክኖሎጂን ማወቅ፣ ዘመን የሚዋጀውን ሁሉም ታክቲክ መገንዘብ ያስፈልጋል። የመከላከያ ሚኒስቴር ሲመሰረት ስያሜው የጦር ሚኒስቴር ነበር። ጦርነትን የሚሰራ፣ ጦርነትን የሚያስብ፣ ጦርነት የሚያደርግ ተቋም ነበር። አሁን ያለው ስያሜው ግን ከዚያ ተቃራኒ ነው። የሀገር መከላከያ ነው እንጂ የሀገር የጦር ሚኒስቴር አይደለም። የሀገር መከላከያ ማለት ሁልጊዜ የምንፈልገውና የምንመኘው ሰላም የሚደናቀፈው፣ የሚደፈርሰው በግጭት በጦርነት ነው። ይህ ተቋም ግጭትን፣ ጦርነትን ተስፋፍቶ የሀገርን ጉዞ እንዳያደናቅፍ በማድረግ መልሶ ሰላም እንዲቀጥል፣ መልሶ ልማት እንዲቀጥል የሚያደርግ ተቋም ነው። የጦርነት ተቋም ሳይሆን ሰላም አስፋኝ ተቋም ነው። ለዚህም ነው አብዝተን ሰላምን እኛ እንፈልጋለን የምንለው። ነገር ግን ሰላም ሁሌ የሚደፈርሰው በጦርነት ስለሆነ ያ ችግር ሲያጋጥም በእውቀት፣ በቴክኖሎጂ፣ ባጠረ ጊዜና ባጠረ ኪሳራ ሀገርን የሚታደግ ተቋም እንዲሆን ይጠበቃል። ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማግራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሙት ደማችን ሺህ ጊዜ ይፍሰስ አየር አፈሯ ይባረክ ምንጊዜም ስሟ ይታደስ ይላል የእናንተ መዝሙር። እናንተ ብትሞቱ፣ እናንተ ብትደሙ፣ እናንተ ብትቸገሩ፣ እናንተ ብትራቡ፣ እናንተ ብትጠሙ ኢትዮጵያ ከነክብሯ መቀጠል አለባት። እናንተም የማይሞተውን ታሪክ መስራት አለባችሁ። መከላከያ በጣም ዘመናዊ ቴክኖሎጂ ታጠቀ ነው ያለው። እውቀት አመራር የሚጠይቅበት ጊዜ ላይ ደርሷል። እንደዚህ አይነት ስልጠና በአገር ውስጥም በውጭም እየተስፋፉ ይገኛሉ። በእውቀታችሁም በድካማችሁም በደማችሁም አንድ ሆናችሁ ኢትዮጵያን ማስቀጠል ይኖርባችኋል። ዛሬ ትናንት ከነበርንበት በብዙ እጥፍ በተሻለ ቁመና ላይ እንገኛለን። ባዶ እጃችንን ሆነን በእምነት ኢትዮጵያ አትፈርስም ብለን ነበር። ዛሬ ግን አስተማማኝ መከላከያ ይዘን ኢትዮጵያ ዳግም አትፈርስም ብለን መናገር የሚያስችል አስተማማኝ ሁኔታ ላይ እንገኛለን። አትፈርስም ስንል የሚተነኩሱ ባንዳዎች፣ ባንዳዎችን የሚልኩ ኃይሎች የሉም እያልን አይደለም። ባንዳዎችም የሚልኳቸው ኃይሎችም ኢትዮጵያን አትሞክሩ፣ ከሞከራችሁ በደማችን በአጥንታችን እኛ ሞተን እናስቀጥላታለን። ሺህ ጊዜ ገጥመውን ሺህ ጊዜ እንዳሸነፍናቸው ከዚህ በኋላም ለጠላቶቻችን ያለን ምክር ደጋግማችሁ ማሰብ አለባችሁ። የኢትዮጵያ መከላከያ ሰራዊት እንኳን ዛሬ ትናንትም አልተሸነፈም። አሁን ያለበት ቁመና ለሽንፈት ቀርቶ ለሙከራም የሚያሳስብ ስለሆነ እኛን ከመሞከራችሁ በፊት ደጋግማችሁ አስቡ። ማሰብ ተስኗችሁ ወደ ጦርነት የምትሄዱ ከሆነ ግን እንደተለመደው አስተማማኝ ትምህርት የሚሰጥ ተቋም መገንባቱን በተግባር የምናሳይበት ጊዜ ይሆናል የሚል መልእክት ነው ያለን። በርቱ። መከላከያችን በጣም የሚያኮራ ተቋም ሆኗል። ራሱን ማስቀጠሉን አስተማምኗል። ኢትዮጵያንም የሚያስቀጥል ተቋም መሆኑን እኛም ሌሎችም እየተማመኑ እያመኑ እየተማመኑ ያሉበት ጊዜ ላይ ደርሰናል። እንድትበረቱ፣ እውቀት እንድትፈልጉ፣ አንድ እንድትሆኑና ኢትዮጵያን እንድታስቀጥሉ አደራ ልላችሁ ፈልጋለሁ። ተመራቂ ተማሪዎች በድጋሚ እንኳን ደስ ያላችሁ። የዛሬው ምርቃት ነገ ለምትጀምሩት ትምህርት በር ከፋች መሆን አለበት። ነገ ጀምራችሁ ካልተማራችሁ ግን የዛሬው ትምህርት ስለሚያረጅ በቀጣይነት የምትማሩ፣ የምታስተምሩ፣ የምታድጉና የምትጠብቁ ያድርጋችሁ። አመሰግናለሁ።